በዛሬው ፕሮግራማችን አቶ ታዬ ደንደአ ከማረሚያ ቤት ቢለቀቁም ዳግም በጸጥታ ኃይሎች ተያዙ።
በጥድፊያ የተሰጠውን ወረቀት እንኳ ሳያነብ፣ በውሉ ምን እንደሆነ እንኳ ሳይረዳ፣ ያው በቅርበት የነበረው ፓትሮል ውስጥ እየተገፈተረ ተወስዶ ሄደ ማለት ነው። እስካሁን ወዴት እንደሆነ መረጃውም የለን።
በምስራቅ ወለጋ በመንግስት ትጥቅ እንድንፈታ ተደረግን ያሉ ነዋሪዎች ያቀረቡት ቅሬታ፣
መሳሪያው ከተወሰደ እኛ የመኖር ተስፋ የለንም። እናንተ ነገ ትሄዳላችሁ፣ ለእኛ መጀመሪያ ቦታ ስጡን ብለን ስንጠይቅ አልታዘዝንም አሉን።
እንዲሁም አጫጭር ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በዋስ ተለቀው ከማረሚያ ቤት በመውጣት ላይ ሳሉ በድጋሚ በታጠቁ ኃይሎች መወሰዳቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ለቢቢሲ ተናገሩ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ባለፈው ሰኞ በዋለ ችሎት አቶ ታዬ በዋስትና እንዲለቀቁ ወስኖ የነበረ ሲሆን ዛሬ ማምሻውን የወረቀት ስራዎች አልቀው ከእስር ቤት ሲለቀቁ ድርጊቱ ማጋጠሙን ገልጸዋል።
ዛሬ የዋስ መብቱ ተጠብቆለት ሊወጣ እየተዘጋጀ ነበረ። ያው ሰኞ ዕለት በዋለው ችሎት ይግባኝ ብሎ ስለነበረ በዛን ዕለት በዋለው ችሎት ተወስኖለት ነበረ 20,000 ብር አስይዞ በዋስ እንዲለቀቁ እና ጉዳያቸውን ከውጭ ተመላልሰው እንዲከታተሉ ነበር ፍርድ ቤቱ የወሰነው። በወቅቱ አንዳንድ የ typing ስህተቶች ስለታየ እሱ ይታረም ተብሎ ዛሬ ድጋሚ ሊስተካከል መፈቻ ደብዳቤ ወደ ፍርድ ቤት ተመልሶ ነበር። እሱን አስተካክለን ከመጣም በኋላ ያው ሰው እዛ አካባቢ ቤተሰብም ሲጠብቅ ነበረ። አንዳንድ መረጃዎችን ሲያደርሱን ነበሩ። ፓትሮሎች በር አካባቢ እዛ ቂሊንጦ ማረሚያ ቤት አካባቢ ቆሞ እንደነበረ፣ ከ5 ሰዓት ጀምሮ እዛ አካባቢ ተፈቺ እንዳለና ሌላ ክስ ሊቀርብበት እንደሆነ ልንዘው ነው የሚል አይነት መረጃ ያገኙ ሰዎች ነበሩ። እኛም ከደረስን በኋላ ያየነው ነገር ነበረ። ተለቆ የቂሊንጦን የማረሚያ ቤቱን በር ሊወጣ እንዳለ ውጪ ላይ የነበሩ ሲቪል የለበሱ፣ ማስክ ያደረጉ ሁለት የ security አካላት፣ ሌሎች የታጠቁ የፌዴራል ፖሊስ ዩኒፎርም የለበሱ መጥቶ ሳንገናኝ መሀል ገብተው ያዙ ማለት ነው።
እርስዎ ውጪ ነበሩ?
አዎ፣ እየተጠባበቅን ነበርን። እንግዲህ እኛ ያ ሂደት እውነት መስሎን ደግሞ እነዚህ ሰዎች ሲገቡ ሲወጡ እያየን ነበረ። የምንጠብቀው እሱን ነው። ግን ማስክ የለበሱት እና ሲቪል አድርጎ ማስክ ያጠለቁ ሁለት የ security አካላት ወደ ውስጥ እየገቡ ሲወጡ በስልክ በተደጋጋሚ communicate ሲያደርጉ ታዝቤያለሁ። የቂሊንጦ ማረሚያ ቤቱም የፍርድ ቤትን ትዕዛዝ ለመልቀቅ ቢወስንም ግን ሙሉ መረጃ ይኖረዋል ብለን እንገምታለን። ለምን ከውስጥ ነበረ እየተከታተሉ የነበሩት ውጪ ላይ የያዙት አካላት ማለት ነው።
አቶ ታዬን ሲይዟቸው ግብ ግብ ነገር ነበረ ወይስ እንደዚህ እሳቸው ቀጥታ
ታዝበናል። ነበረ? አዎ፣ ግብ ግብ ነበረ። ከኛ ቀድሞ በፍጥነት ነው ሄደው የደረሱት። ከዛ በኋላ እኛ ደግሞ ያው ነገሩ ሰላም ነው ብለን ውስጣችንን ቢጠራጠርም ምንድን ነው ከኛ ጋር አልተዋወቁም፣ ቤተሰብ እንዳልሆኑ አይተናል። ለዚህ እንደተዘጋጁም የሚያሳዩ ብዙ እንቅስቃሴዎች ስለታዘብኩኝ በሕግ አምላክ ይሄ ሰው ሊያመልጥ አይደለም፣ ጉዳዩን በዋስ ወጥቶ ከውጭ ተመላልሶ እንዲከታተል ነው። እናንተም ከኢትዮጵያ ሕዝብ ነው የወጣችሁት፣ አታንገላቱን፣ ንገሩን፣ ምን አጠፋን፣ ወዴት ነው የሚሄደው የሚሉትን ጥያቄዎች ጠይቀን ነበረ። ሌሎች ቤተሰቦችም ጠይቀው ነበረ። ለዛ ምላሽ አላገኘንም። በጥድፊያ ወረቀቱን የተሰጠውን ወረቀት እንኳ ሳያነብ በውሉ ምን እንደሆነ እንኳ ሳይረዳ ያው በቅርበት የነበረው ፓትሮል ውስጥ እየተገፈተረ ተወስዶ ሄደ ማለት ነው። እስካሁን ወዴት እንደሆነ መረጃውም የለን።
አስገድደው ወደ ፓትሮል ወይ ደግሞ ወደ ፖሊስ መኪና ሲጭኗቸው አቶ ታዬ የሚናገሩት ነገር ነበር ወይስ ምንም አላሉም?
ምንድን ናችሁ? ምንድን ነው የሆነው ነገር ነው። በደንብ ልረዳው ነው። ወዴት ነው የሚሄደው ነው። ለምንድን ነው ነው ያው የህግ አለ ብለን ነው የህግ መንገድን ተከትሎ ያለ ጠበቃ ተከራክሮ የዋስ መብቱን ያስከበረው።
ስለዚህ አሁን እርስዎ እሳቸው የት እንዳለ አያውቁም አይደል?
አናቅም። ቤተሰብም ማንም እስካሁን መረጃ እዚህ ነው መታችሁ መጠየቅ ትችላላችሁ ብሎ የነገረን አካል የለም። በወቅቱም ጠይቀናል። ወዴት እንደምንወስደውም አናቅም። ይዛችሁት ኑ ነው የተባልነው አይነት ነገር በጥድፊያ ነው ተወስዶ የሄደው።
ከእርስዎ ጋር በዚህ መሀል የተለዋወጡት ቃል ከቤተሰብ ጋር ሰላምታ
ምንም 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 እኔ ያወራውን ያክል አይደለም። ምንም እኛንን ፖሊሶቹን ለማናገር ተጣደፍ ነው እንጂ እሱ እኛንን environment ኡን መጀመሪያ የቃኘ ነው። እሱ ውስጥ ነበረ፣ አላገኘነውም ቀድመን። ስለዚህ እኛንን እንዲያውቅ ያደረግነው እንጂ እሱ ምንም የሚያውቀው ነገር የለም። ቤተሰብ የጠበቀው ነው የመሰለው። ከዛ በኋላ ነው ማናችሁ ምንድናችሁ በህግ ስንል ወረቀት ሲባል ለሌላ ህግ ጉዳይ ይፈለጋሉ የሚል አንድ ቃል ብቻ ከፖሊስ ሰምቻለሁ። ጠመንጃ የታጠቁት ሁለቱ ግብ ግብ ነው የያዙት።
አቶ ታዬ ደንደአ ይፈታሉ የሚል ተስፋ ነበራችሁ?
ያው የምታስቀምጠው ነገር አለ። እሱም ደግሞ ከሆነ በኋላ ነው እንደዚህ አይነቱን ሲሆን ሲደርስ የምታውቀውና ቀድመ የምታስቀምጠው ነገር ይሄ ሰው ጉዳዩ ፍርድ ቤት ደርሷል፣ እየተከታተለ ነው፣ ገና ምስክር እየተደመጠበት ነው፣ የተከሰሰበትን ጉዳይ ተቋጨ የሚል ነገር የለውም። በዋስ ተከታትሎ ውጪ ተቀምጦ ጉዳዩን መከታተል ይችላል የሚል መብት ነው እንጂ የተጠበቀለት ትንሽ በዚህ ሰዓት ላይ ለማሰብም ይቸግራል።
በኦሮሚያ ክልል ምስራቅ ወለጋ ዞን የደህንነት ስጋት አለብን ያሉ የአማራ ተወላጆች በመንግስት ይሁንታ የታጠቅነውን ህጋዊ የጦር መሳሪያ እንድንፈታ ተደረግን ሲሉ ለቢቢሲ ተናገሩ። በዞኑ ጊዳ አያና ወረዳ አንዶዲ ዲቾ ቀበሌ ከትላንት በስቲያ በአካባቢው የሚገኙ የመከላከያ ሰራዊት አባላት ከበባ በማድረግ ከ85 በላይ ህጋዊ የግል ጦር መሳሪያዎችን ወስደውብናል ብለዋል። በአካባቢው የሚንቀሳቀሰው መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት በተለያዩ ጊዜያት በነዋሪዎች ላይ በሚፈጽመው ጥቃት ምክንያት የደህንነት ስጋት ያደረባቸው ነዋሪዎች መሳሪያቸውን እንዲፈቱ መደረጋቸው ለጥቃት ተጋላጭ ያደርገናል ብለዋል። ከትላንት በስቲያ ከሌሊቱ 11 ሰዓት እስከ ረፋዱ 5 ሰዓት ድረስ በዘለቀው መሳሪያ የማስፈታት እርምጃ 01 ቀበሌ በተባለ አካባቢ የመከላከያ ሰራዊት አባላት በየቤቱ እየገቡ የጦር መሳሪያዎችን መውሰዳቸውን ነዋሪዎች ተናግረዋል። ስማቸው እንዲጠቀስ ያልፈቀዱ ነዋሪ የመንግስት ጸጥታ ኃይሎች ከአካባቢው አስተዳደር ጋር በመሆን በስም ዝርዝር መሰረት የነዋሪዎችን ቤት በመክበብ የግል መሳሪያቸውን መውሰዳቸውን ዝርፊያ ሲሉ ጠርተውታል። የአካባቢው አስተዳዳሪ ግን በስፍራው ምንም አይነት ስጋት እንደሌለና ነዋሪው የተለመደው መደበኛ ሕይወቱን እየመራ ነው በማለት ዝርዝር ሁኔታ ከመናገር ተቆጥበዋል። ከደርግ መንግስት ጀምሮ የታጠቁትን መሳሪያ እንደተነጠቁ የተናገሩት አንድ ነዋሪ ሌላው ታጣቂ ሳይጠፋ እንዴት አድርገን እንሰጣለን ስንል አይቻልም አሉ። እንግዲህ የህግ ሰው ናቸው፣ ምን እናደርጋለን ብለን ሰጠን ሲሉ ስለ ሁኔታው ተናግረዋል። የጸጥታ አባላቱ ከነዋሪዎቹ ለቀረበላቸው ጥያቄ መሳሪያቸውን ብቻ እንዲያስፈቱ መታዘዛቸውን በመግለጽ ይህም በደህንነታቸው ላይ ስጋት እንደፈጠረ ሌላ ነዋሪ ገልጸዋል። ነዋሪው ለደህንነታቸው ሲባል ስማቸውንም ድምጻቸውንም አልተጠቀምንም። የሰጡት አስተያየት እንዲህ ይነበባል።
ምንድን ነው ችግሩ ስንል ታዘናል አሉን። ለምን ይሄ ይደረጋል? መሳሪያው ከተወሰደ እኛ የመኖር ተስፋ የለንም። እናንተ ነገ ትሄዳላችሁ፣ ለእኛ መጀመሪያ ቦታ ስጡን ብለን ስንጠይቅ አልታዘዝንም አሉን። ትጥቅ ማውረድ ከሆነ ሁሉም ነው ማውረድ ያለበት እንጂ አንዱ ታጣቂ አንዱ ትጥቅ ፈቺ ለምን ይሆናል? እያቀራረባችሁን ሳይሆን እያራራቃችሁን ነው ብለን ስንጠይቅ አይመለከታችሁም ይላሉ። እንደዚህ አይነት መንግስት አለ እንዴ? እንዴት መኖር እንችላለን?
በአካባቢው ባለፈው ጥቅምት ወር መጀመሪያ ላይ የአማራ ተወላጅ ነዋሪዎች ተለይተው መሳሪያ እንዲያስረክቡ መጠየቃቸውን ተከትሎ ውጥረት መፈጠሩን ተናግረዋል። ለደህንነታቸው በመስጋት መሳሪያቸውን አናስረክብም ያሉ ነዋሪዎች ቤታቸውን ጥለው ጫካ መግባታቸውን ቢቢሲ መዘገቡ ይታወሳል። በአካባቢው የተሰማራው የመከላከያ ሰራዊት አዛዦች ቤተ ክርስቲያን ላይ ህዝቡን በምክክር ይሆናል በሚል እንዲረጋጉና ወደ ቤታቸው እንዲመለሱ መተማመኛ መስጠታቸውን ተከትሎ መደበኛ እንቅስቃሴ መመለሱን ነዋሪዎች ገልጸዋል። ስማቸውንና ድምጻቸውን የማንጠቀመው አንድ ነዋሪ ስለ ሁኔታው ለቢቢሲ ይህንን ብለዋል።
ተስማምታችሁ ታርቃችሁ በጋራ መኖር አለባችሁ ነው ያልነው እንጂ መሳሪያ አስገቡ፣ ትጥቅ ፍቱ ያለ አካል የለም በሚል ከመከላከያ ሰራዊት ተነግሮናል። አርሶ አደር እንጂ ሽፍታ አይደለንም ብለን ተመለስን። ሰላም ከሆነ አታወርዱም፣ ባለጌ ካለ ባለጌውን እንለቅማለን አሉን። ባለጌውን ወንጀል የሚፈጽመውን እኛ ሙልጭ አድርገን አጠፋን። የሚያዘውን አስያዝን፣ የማያዘውን አባረርን። ነገር ግን ባለፈው ሰኞ አዘናግተው መሳሪያ መንጠቅ ጀመሩ። መከላከያ ሲወጣ ሸኔ ይመጣል፣ የተደራጀ ጥቃቱን መልሶ ይፈጽማል። ከባድ ስጋት ውስጥ ነን። እንዴት አድርገን አዝመራን ሰብስብ? እንዴት እንሆን? እንዴት እናድርግ?
በስጋት ምክንያት ቤታቸውን ለቀው የሸሹ ነዋሪዎች እንዳሉ የተናገሩት ሌላው ነዋሪ ደግሞ ከዛሬ ነገ ምን ይፈጠር ይሆን የሚለውን እያጤኑ እንደሆነ ተናግረዋል። ከግማሽ ክፍለ ዘመን በላይ በአካባቢው የኖሩ ሌላ ነዋሪ ስጋታቸውን ሲገልጹ የጊዜ ጉዳይ ነው በማለት ደህንነታቸው አሳሳቢ ሁኔታ ላይ መሆኑን አመልክተዋል። የአካባቢው ሚሊሻ ሆኖ ማገልገላቸውን የተናገሩ ሌላ ነዋሪ ያሉበትን ሁኔታ ሲገልጹ በሬት የገባ ከብት ማለት ነን ሲሉ በአካባቢው ከሚንቀሳቀሱ በመንግስት ሸኔ ከሚባሉት ታጣቂዎች ባለፈ ሌሎች ኃይሎችም እንደሚያሰጓቸው ተናግረዋል። ቢቢሲ የአካባቢው አስተዳዳሪዎችና የመከላከያ ሰራዊት አዛዦችን ለመጠየቅ ያደረገው ጥረት መረጃ ለመስጠት ፈቃደኛ ባለመሆናቸው አልተሳካም። ሆኖም የአንዶዲቾ ቀበሌ አስተዳዳሪ አቶ ሂርካሳ መኮንን የመሳሪያ ነጠቃውን ሳይጠቅሱ ህዝቡ በሰላም እየኖረ ነው በማለት ማህበረሰቡ ያደረበትን ስጋት አጣጥለዋል። ትጥቅ ማስፈታትን በተመለከተ የኦሮሚያ ክልል ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ በመንግስት መዋቅር ውስጥ ያሉ የአካባቢ ሚሊሻዎች ብቻ መሳሪያ እንዲታጠቁና ከዚህ ውጪ በክልል ውስጥ መሳሪያ ታጥቆ መገኘት እንደሚያስጠይቅ በመግለጽ መሳሪያ ማስፈታቱ ወገን ሳይለይ የሚፈጸም መሆኑን ለመገናኛ ብዙሃን መናገራቸው ይታወሳል። የደህንነት ስጋት አለባቸው በተባሉ በእነዚህ አካባቢዎች ከ3 ዓመት በፊት ጀምሮ የኦሮሞ ተወላጆች በህጋዊ መንገድ የታጠቁት ጦር መሳሪያ ሸኔ እጅ ይገባል በሚል ስጋት በመንግስት መሰብሰቡን ይናገራሉ። የአማራ ተወላጆች ከኦሮሞ ነጻነት ሰራዊት በሚፈጸም ጥቃት ከሚደርስባቸው ጉዳትና ካለባቸው የጸጥታ ችግር ጋር በሚመሳሰል ሁኔታ የኦሮሞ ተወላጆች ድንበር ተሻግረው ጥቃት ይፈጽማሉ በሚባሉ የፋኖ ታጣቂዎች ምክንያት ግድያና መፈናቀል እንደደረሰባቸው ይናገራሉ። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ሀገራቸውን በወታደራዊ እዝ ስር እንድትሆን ያወጁት የደቡብ ኮሪያ ፕሬዝዳንት ላይ ክስ የመመስረት ሂደት በፓርላማ ተጀመረ። የደቡብ ኮሪያ ፓርላማ አባላት በአስቸኳይ የፕሬዝዳንቱ ድንጋጌ ከሻሩ በኋላ ፕሬዝዳንቱ ውሳኔያቸውን ለመቀልበስ ተገደው ነበር። ቴሌግራም የተጠቃሚዎቹን ደህንነት በተመለከተ የአቋም ለውጥ አደረገ። በዚህም ቴሌግራም ከዓለም አቀፍ ተቋማት ጋር በመተባበር የህፃናት የወሲብ ብዝበዛ ይዘቶች በገጹ ላይ እንዳይዘዋወሩ ለመገደብ ተስማምተዋል።